ወንድሜ ነው። ሐኪም ቤት አድርሰን የመጣ ነው። ዳዊት ነው።
ኋላና ጌጤ ደህና ናቸው?
አታስብ፣ ደህና ናቸው።
አሞክሮ።
ምን አዲስ ነገር አለ? ጣሰው ዳዊትን ሲያናግረው በወረቀቱ ጉዳይ ሳቢያ እናቴ አንድ ነገር ከሆነች አጋልጥሃለሁ ብሎ ዝቶበታል።
ትርንጎዬ ጓደኛዬም እህቴም ነበረች።
ዳዊት ያመለጣቸው ሰዎች አሁን ደውለው ነበር። ፊታችንን በደንብ አይቶታል። በፍጹም ከዛ ሆስፒታል መውጣት የለበትም፣ ከወጣ ያጋልጠናል ብለዋል።
ታዲያ እንዳይወጣ ማድረግ ነው።
ጎሽ አመጣችሁልኝ።
እዚህ ጠባብ ሆስፒታልና እዚህ ጠባብ ከተማ ውስጥ ተሰወረ ብላችሁ ተረጋግታችኋል።
ግን ስትመጡ ማንም አላያችሁ ማለት? አብዬ ማንም አላየን።
እኔ እኮ ከፈረሱ ጋሪው እየቀደመብኝ ተቸገርኩ። እንዳልናገር ሰዓቱ አይደለም። ደግሞ እጅ አጣጥፎ ቁጭ ብሎ እንግዳ አይጠበቅ። ምን ላድርግ?
መንግስቱ እንዴት ነው ግን?
ደህና ነው፣ ግን አፉ በዝምታ እንደተሸበበ ነው።
በእኔ እናንተ ብቻ የሚቀር አንድ ስራ አዛለሁ። እሺ
እሺ። ቆይ ቆይ፣ ጉዞ ወዴት ነው? ዳዊት ያለበት ቦታ ነው የምትሄደው?
ዳዊት የት እንዳለ አላውቅም።
ወጋየሁ እንኳን ደህና መጣ።
እሺ።
ወይኔ ዳዊት፣ ወይኔ ልጄን እኔ ልሰርጋለሁ። ወይኔ ልጄን እኔ ልሰርጋለሁ። እኔ ድፍት ልበል።
ትንሽ ወድቆ መጫጫር ነው አላልኩሽም?
ምን ሆነ? እኔ ልደፋለን። አቤት ጭካኔ አብዬ! ከተወለደ ጀምሮ ትቼው ሳልሄድ አንድ ቀን ከቅፌ ሳይለይ ሌላ ፍለጋ እዚህ ጥዬው ልሂድ።
አልጣልሽኝም እኮ ሀገሬን ያመጣሽ።
የትም አልጣልሽኝ።
ደህና ነው እኮ ያየሽው ነው አይደል?
ልብሽን ያምሻል። በእናትሽ ተረጋጊ። እኔ ድፍት
ኧረ እባክሽ እግዚአብሔርን አመስግኚ።
ልክ ተመስገን ተመስገን።
አሁን ደውልለት።
የጀመርነውን አንቀማምስም።
ልጄ ደህና አይደለም እንዴ?
መንግስቱ
እና ሌላ ልጅ አለኝ።
መንግስቱ ደህና ነው።
የት ነው ያለው? ባህሩ ልጄ የት ነው ያለው?
አብነት።
እንዴት ነህ?
ደህና ነኝ። ይቀመጥ።
አይ የለም አልቀመጥም። ምን አዲስ ነገር አለ? ማለት የሰማኸው አዲስ ነገር የለም?
ኧረ በፍፁም። ለእኔማ ማን ይነግረኛል?
ይህን ጉዳይ እኮ እግር በእግር መከታተል አለ። ቀላል ጉዳይ አይደለም። ዘመድህ ከኛ ተደብቆ መቃብራችንን እየቆፈረ ነው። ስለዚህ በግድ የት እንዳለ ማወቅ አለብን። አለበለዚያ ልጅህ የእሱ መጥፋት ስትሰማ እንደገና ገመድ ይዛ እንድትሮጥ ትፈልጋለህ?
ከየት ሰማሁ?
የዚህ ሰፈር ወሬ ደግሞ ምኑ ይደበቅ? ለማንኛውም ልጅህን ተንከባከባት። ሞገስም ወደ ከተማ ወስዶ እንዲያዝናናት መክሯል። ለአንዳንድ ጉዳዮች ቢሆንህ ናና ከለማ ጋር ቼክ
ሰውየው ከፍተኛ ጉዳት ነው የደረሰበት። ፖሊስም ተጎጂዎችም እየፈለጉት ነው። አሁን ግን አታስብ፣ አብነት ደርሷል። አይዞ፣ እዛ ቤተሰቡን ሁሉ አግኝቷል። እንደውም በሕይወት ያለ መንታ ወንድሙ አለ እያሉ
አያልዬ እንደው የድሮ ፈገግታሽ እንዴት እንደናፈቀ።
እስቲ ይህንን ደግሞ ከበላችልሽ ሞክሪያት።
አሁን በኋላ አባብዬ እሰጣታለሁ። አሁን ትንሽ አረፍ ልበል። ደግሞ ቀን ቀን እኮ ከክፍሏ እኮ እዚህ አመጣታለሁ።
የአቶ ኤርሚያስ አለቃ እኮ ስለ አያል ጉዳይ ሰምቶ ጠየቀኝ።
እሱ ደግሞ አዲስ ሰው ነው። ከየት ሰማ? አቶ ኤርሚያስ የት ነው ያለው?
እንጃ። ይኸው ከሱ የባሰ ሆድ ልኮብን ቁጭ አለ። የመንደሩ ሰው እንደሆነ አይኑን እኛ ላይ ተክሎ እኛኑ ሲከታተል የሚውል ነው የሚመስለኝ። የዛም ልጅ ዱካው አልገኝ አለ። አለቅየው እኮ ዋናው የመጣበት ምክንያት ስለዚሁ ጉዳይ ሊጠይቀኝ። እንደው ምንም የሰማሽው ጭምጭምታም ነገር የለም?
አይ ጣሴ፣ እኔ ምንም አልሰማሁም። እህትህም እኮ አሁን ሚስጥራቸውን ደብቀው ነው ዘንድሮ። እኛ የስንት ዘመን ገበናቸውን ደባቂያቸው አሁን ዘመድ አገኘሁ ብለው አረጋሽም ይኸው ባናግራትም ትሸሸኛለች። ቃቆ ብሎ እንደገና አይኔን ሲያየው ነው እንደደነበረች ጊደር አይናቅ አይጋገር። አንተ ምንድን ነው እሱ? ምን ትሰራለህ አንተ?
ልጅቷን እየጠበቅኩ ነው።
በል ሂድ። እሺ፣ በህግ አምላክ ሂድልኝ ነው የምልህ።
እንዳትታነቂ።
ሂድልኝ ነው የምልህ። ና ሂድልኝ ነው የምልህ በህግ አምላክ።
ሂድ እኮ ነው የምትልህ።
እማማ ጠብቃት ብሎኝ ነው።
ሂድ ብያለሁ። አንተ ሰው
አየህ፣
እማማ
እህትህ ናቸው ይሄንን ወፈፌ ያመጡብን።
እማማ
እታለም
እማማ
እማማ
እማማ እማማ እማማ
ምንድን ነው?
እታለም ምን እያደረግሽ ነው? ጭራሽ ይህንን ሟርተኛ ልጄን ጠብቃት ብለሽ ትልኪያለሽ? አንቺ ከየትም ከየትም የምትሰበስቢው ሰው አነሰና ነው ይህንን እንከፍ ልጄን ጠብቃት ብለሽ የምትልኪው?
ወይ ጣሰው፣ ጠዋት እኮ የነገርኩትን ይዞ እኮ ነው እስካሁንም ይጠብቃል። አፈር ልብላ። እንደው ስንት አይነት ትዕዛዝ አክባሪና ታዛዥ ሰው አለ ባካችሁ። እኔ ዝንጓ እሱን ጠብቅ ብዬ ወደ ጉዳዬ ሲሞላ በቃ 50 ልለው ወደ ቤት ገባሁ። የኔ ልጅ አሁን በቃ ወላጆቿ መጥተዋል። እሺ አንተ ስራህን ጨርሰሃል፣ ይበቃሃል። በቃ አፈር ልብላ፣ እሰራልሃለሁ ጨጨብሳ።
ጨጨብሳ ይሰሩልኛል።
አሁን ለራሱ ጠባቂ የሚያስፈልገው ሰው ነው ጭራሽ ልጄን ጠብቅ ብላ ትልካለች።
መንግስቱ ስለ ወንድሙ ሰምቷል።
አዎ ሰምቶ በጣም ደንግጧል።
እኔ አንድ ነገር ከሆንኩ በህይወት እያለሁ እዛ እንዳትልከው ብያለሁ ነበር።
ምን ላድርግ? ነገሮች ድንገት ተተራመሱ። ልጁን መላኪያ እንጂ መደበቂያ ጊዜ አልነበረኝም። ትንሽ ተረፍኩ።
ቆየ ውሳኔ አሁን እንደዚህ ነው እንደዛም ነው ብዬ ላስረዳ አልችልም። ለምክንያት ያልበቃ ለማስተካከል የረፈደ ጊዜ የተጫነው ውሳኔ ነው።
ተዘራ እንዴት ነህ?
ሰላም ነው። ሰላም ነው። ሰላም ነው።
እንዴት ነው ስራ? ጥሩ ነው?
ጥሩ ነው። ጥሩ ነው።
እና ይሄንን ሁሉ ዞራችሁ ዞራችሁ ምንም የሚጨበጥ ነገር አላገኛችሁ?
ምንም ነገር አላገኘንም አቶ ዘላለም።
ከዚህ ሰፈር ሰው መሀል ወሬና መረጃ ከማውጣት ከአንበሳ መንጋጋ ላይ ስጋ ማውጣት ይቀላል።
እንግዲህ ይሄ የሚያሳየው በግልም ይሁን በጋራ የሚጠብቁት ሳይነጋገሩ የሚያምኑት ለልጅ ልጆቻቸው የሚያወርሱት ዓላማ እንዳላቸው ነው።
ያው ይሄ ህብረት ስራ ሙያ ትምህርት ቤት ምናምን የሚሉት ነገራቸው ነው።
ይሄ ህብረታቸው ሊበተን የሚችለው በብልሃትና በወኔ ብቻ ነው። እሺ፣
እኛ ምንም ለማድረግ ቆርጠናል። ከዚህ በኋላ ለምንም ነገር አንመለስም።
በጣም ጥሩ። ስራህን እየሰራህ እሺ፣ ተዘራ፣ እደውልልሃለሁ።
ጋሽ ባህሩ።
ባዩ ሽፈራው ነኝ።
ሽፈራው ሽፈራው። እንዴ ጋሽ ሽፈራው።
ከመንግስቱ ጋር ነህ?
አይ አይደለም፣ ለጊዜው አይደለም።
የት ነው?
እዚሁ ነው። ወደ እሱ እየሄድኩ ነው ጋሽ ሽፈራው።
እንዳገኘው አገናኘኝ። መምጣትህን ግን እንዳትነግረው። ደውለህ አገናኘኝ።
እሺ እሺ፣ እሺ እሺ ጋሽ ሽፈራው።
እጠብቅሃለሁ።
ይህ ጦሰኛ የሆነ ልጅ።
አጸደዬ ነይ እስቲ ዳዊትዬን ተዋወቂው። ሳላስተዋውቅሽ የኔ ነገር ይሄ እኮ ነው ዳዊትዬ።
ሰላም ነው ዳዊቴ፣ እንዴት ነህ?
ደህና ነኝ።
ጓደኛዬ ነች።
ከፈለክ እህቷ በለኝ።
አቡሽ ቀይ ሹራብ የለበሰ ልጅ አይተሃል?
አዎ።
መጨረሻም ሳይ ቀይ ሹራብ እንደለበሰ ነው።
አቤት።
እሷን አይደለም ጋሽ ሽፈራው።
ባዩ መንግስቱ ምን ሆኗል?
አረ ምንም አልሆነም።
የት ነው ያለው?
እዚህ ነው ያለው። ድንገት ከአጠገቤ ዞር አለብኝና ወደ እሱ ሄድኩ ነው።
ፈልገህ አግኘው። አገሩን ለቆ እንዳይሄድ።
እሺ።
ፈልገውና አገናኘኝ አሁኑኑ።
እሺ እሺ ጋሽ ሽፈራው። ምንድን ነው እንደዚህ የሚያስጨውሽ?
አይ ጠዋት ከአንተ ጋር ቀይ ሹራብ እንደለበሰ ነው ያዩት። ከዛ በኋላ ያየው የለም።
እና እሱ ልነግሪኝ ነው?
ስትፈልገው ስለነበረ እኮ ብዬ ነው።
ምን ትመስላለች?
ካሸኳት።
ስለዚህ
ባህሩ አንተ ወደ ሀገረሰብ ተመለስ። እዚህ ጋር አውቶቡስ እዚህ ታገኛለህ ይመስለኛል።
አንተ?
እኔ ወደ ልጅ እሄዳለሁ። ፍራንክ ስጠኝ።
በል በሰላም ድረሱ። የሚልን ሁሉ አድርግ።
በሉ እናንተ እስክትጨዋወቱ ድረስ መንግስቱን አየት አድርጌው ልምጣ።
አብዬ እንደው በማረፊያዋ ጊዜ አደከምኩት። እንደው ለሁሉም እግዚአብሔር ብድሮትን ይክፈሉ። እኔ በጣም ነው የማመሰግነው።
ኧረ ለምን ታመሰግኛለሽ? አድራሽን በልቼብሽ።
እንዴ እርሶ ምን አጠፉ? እኔ ነኝ እንጂ ልጅን የሚያህል ሸክም ጥዬቦት የጠፋሁት።
ዳዊት ሸክም ሆኖብን አያውቅም። እኛን ተሸከመን እንጂ አላወቅሽም። አንበሳ ልጅ ነው ልጃችን። ታይዋለሽ፣ ገና ደግሞ ታያለሽ።
አጸድዬ ደከመሽ አይደል?
አይ እንዴ 2 ቀን ሆነን እኮ ከበላና ከጠጣን።
እውነቷን ነው።
በዛ ላይ ደግሞ አልተኛንም።
ውይ ልጄ፣
ይህ ሁሉ ምግብ እኮ አለ እኮ።
ቆይ ቆይ ቆይ፣ አንተ እዚሁ ሁን፣ እኔ እሰጣታለሁ።
አንተ የእናትህ ጤና እንዴ?
አዎ ነው።
አየህ ይኸውልህ፣ እኔ ግን አሁን የምፈልገው ምን መሰለህ፣ የሆነ ዘና ብሎ ተኝቶ ጠቅለል እያደረጉ መጉረስ ነገር ነው።
እንግዲያው አብዬ አጸደን እማዬ ጋር ይዘውልኝ ሄዱ።
አይ ቸሬክ ስላያት ነው።
እዛ ይሻላል። ስለፈጠረሽ ብለሽ አንቱ በይ።
አይ ዘመድ አይደለም እንዴ? ችግር አለው?
ኧረ ስለ እግዚአብሔር ብለሽ አጸደ።
አረ ችግር የለውም እባክሽ።
ነይ በይ ነይ እሺ ነይ።
እሺ ግን አንቺ አትሄጂም እንዴ?
እኔማ እዚህ ነው ከዳዊትዬ ጋር ማድረው። ግድ የለሽም፣ እዚህ ቅርብ እኮ ነው።
አሃ አይ
ይኸው ግድ የለሽም ቅርብ ነው አልኩሽ። እንዴት በፍቅር ተንከባክበው የሚቀበሉሽ ቤተሰቦች አሉ ይመስልሽ? በዛውም እማዬንና ልጄን ታይልኛለሽ።
አይ ልጅሽን
ታገኝ ታውቂ የለም።
እሺ
በይ በይ ነይ።
እንዴት አይነት ደግ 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 ልጅ መሰለች።
እውነት
ኧረ በስመ አብ
በጣም ነው ደስ የምትለው።
ደስ ትላለች።
መንጌ መንጌ መንጌ
ከአያት ጋር ነው የምትኖረው?
ኧረ አያቴ ልጅ እያለሁ ነው የሞተው። ይሄን አየሽው? የእናቴ ፎቶ።
አቤት ጭካኔ አብዬ! ከተወለደ ጀምሮ ትቼው ሳልሄድ አንድ ቀን ከቅፌ ሳይለይ ሌላ ፍለጋ እዚህ ጥዬው ልሂድ።
መንጌ እዚህ ምን ታደርጋለህ? ያልፈለግን ቦታ እኮ የለም። ገደል ውስጥ ሁላ ፈለግኩ እኔ።
በጣም ነው የሚያምረው። አየ ታፍ ነው እዚህ ነበር ስትሯሯጥ የነበረው።
አናግረኝ እንጂ መንጌ። አያትህ በጣም ተጨንቃለች። ልታናግርህ እየፈለገች ነው።
እሷንማ እኔም እፈልጋታለሁ።
ጣሰው ጣሰው ነው። አዎ። እቺ ደግሞ ማን ነበረች? ወሳንሳ? አዎ የእሱ ሚስት።
እንዴት አመሻችሁ ጣሰው?
ይኸውልህ እኔ የወጋየው ጓደኛ ነኝ። ከፈለጋችሁ እህትም ብላችሁ ጥሩ። ከዚህ በኋላ የእሷ ነገር ግን ሱሚ ነው። እሺ አለሁላችሁ።
ኧረ ጉድ ነው እንዴ! እቺ ደግሞ ከየት የመጣች ነው?
ምን አባት ያውቄ።
ሰላም ለዚህ ቤት።
እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት አመሻችሁ?
የመሸ እንግዳ መቼም ትቀበላላችሁ አይደል?
ግቡ ግቡ፣ ቤት ለእንግዳ።
ከመሸ ጥቁር እንግዳ ይዤላችሁ መጣ።
እሰይ።
የወጋየው እናት አይደል? አየ
ጣት አይቀሰርም። ጉልበት ሳሚ።
ስማታለሁ።
ውይ በሞትኩት በሞትኩት የኔ ልጅ እንዴት ነሽ? ደህና ነሽ? ተባረኪ የኔ ልጅ
እንዴት ነሽ አንቺ?
ተባረኪ። ቁጭ በይ ቁጭ በይ እዚህ የኔ ልጅ አረፍ በይ። ነይ እስኪ እዚህ እኔ ጋር ቁጭ በይ።
አቤት አቤት፣ እንዴት ነሽ?
ደህና ነኝ። የወጋየሁ እኮ ጓደኛ ነኝ።
አፈር ልብላ።
መንገድ ላይ እኮ ነው የተዋወቅነው። ግን በቃ ይኸው እሷን ተከትዬ እዚህ ድረስ እኮ መጣሁ። አይ እህቴ ሆናለች። እሺ በጣም ነው የምወዳት።
እሺ።
ለነገሩ ስለ አንቺ እኮ ስሰማ አንቺ ከየት ነው ወዴት ነው ምናምን ብለሽ ሰው አትጠይቂማ።
አንቱ ነው።
አየ ይሄ የአንቱ ነገር ምንድን ነው ጉዳዩ? ሰው
ተይው፣ ግድ የለም አይዞሽ።
አይ አንቱ ስላላልኩሽ ይደብርሻል እንዴ?
አረ ምንም ችግር የለም የኔ ልጅ፣ ግድ የለም ተጫዋች።
ልጅሽ ነኝ ብዬ ነው። እሺ ቆይሽ አይደብርም።
እሺ እሺ። እንዴት ነሽ? እሷስ እንዴት ናት? እንደው ልጇ እንደዛ ሆኖ ስታየው እንደው ምን አለች?
ጊዜው ደንግጣ ነበር።
እኔ ልደንግጥላት።
ኋላ ግን ልጇ በዚያ አንደበቷ አረጋጋት።
በሞትኩት እናናይ እስቲ ለእግሯም ውሃ የምትበላውም ነገር እስቲ አምጪላት።
ኧረ እኔ የሚበላ ነገር ነው የምፈልገው። 2 ቀን ሆኖኛል እኮ ከበላሁ።
ውይ በሞትኩት። እናና ቶሎ በይ ቶሎ በይ የኔ ልጅ እህልም አልበላሽ። እኔ አፈር ልብላ። ቶሎ በይ።
ለማንኛውም የዚህን ግቢ በጥባጭና ከየትም ነገር እየለቃቀሙ የሚጎትቱብን ዋናው እኚህ ሽማግሌ ናቸው።
አሁን እቺ ደግሞ ማና ልትል ነው?
እኔ ምን አውቄ?
የወጋየሁ እህት ነው ጓደኛ ነኝ እኮ ነው ብላ ያለችው።
አንቺ ደግሞ ከየት አባቷ ያመጣቻት ጓደኛ?
እሷ ልካት ይሆናል። እኔ ምን አውቃለሁ? እንደው ቃቆ የት ሂዶ ነው ግን? እንደው ደህና ወሬ ሰምቶልኝ እንዳይመጣ።
ለማንኛውም ወላንሳ በርሽን ዘግተሽ ልጅሽን ጠብቂ። ያም ወፈፌ ቀኑን ሙሉ አፋፍ ላይ አኩርፎ ቁጭ ብሎ ነው አሉ የዋለ። ስለዚህ ምንም ነገር ቢፈጠር መስኮትሽን በርሽንም እንዳትከፍቺ፣ ጸጥ ብለሽ የሚሆነውን ተጠባበቂ። እኔ አሁን ሞገስ ጋር ቀጠሮ ስላለኝ ደርሼ እመጣለሁ። አልቆይም።
እሺ፣ አደራ ግን እንዳታመሽ።
ወይ ወላንሳ አልቆይም። የማታ ቀጠሮ ሆኖብኝ ነው።
ቆይ ቆይ ቆይ፣ አደራ ጣሰው ሞገስን ስታገኘው አያሌ የለችም ዘመድ ጋር ሄዳለች ብለህ በለውና እንደው ምናልባት ደግሞ እነሱ ከመጡ ይሄንን ጥጋበኛ ደግሞ እዚያ አይተው እቺ ደግሞ አሁን ማናት የወጋየሁ ነው እቺ ወፈፌን ደግሞ ወጋየሁ ወጋየሁ ስትል ከሰማ ደግሞ ሌላ ጣጣ ነው የሚመጣው።
ግድ የለሽም።
አንተ እንዳታመሽ አደራ።
መጣሁ።
እሺ ቶሎ ና ብቻ። ወሳንሳ
እስቲ ቶሎ በይ። ጎሽ
ለእሷ ለእንግዳው
ኧረ ችግር የለውም የኔ ቆንጆ። አይ አንቺ ደግሞ አታውቅም። አመሰግናለሁ።
እሺ
እስከ በላ እዚህ ጋር ነው።
በሞትኩት እህልም አልበላሽ እናና ጎሽ የኔ ልጅ ነይ አምጪ፣ ርቧታል። እስቲ ቢ ጎሽ ተባረኪ። አዎ ጎሽ ቢ እስቲ
ወጋዩ ራሱ እኮ ርቧታል።
እኔ አፈር ልብላ። እስቲ ቢ እናቴ። እሺ እሺ፣ ሂጂ ሂጂ እናቴ።
አበሉ
እስቲ ቢ እናቴ፣ አፈር ልብላ። ቢ እስቲ እስቲ ቢ በሞትኩት። ውይ የኔ ልጅ መጣህልኝ።
እየፈለጋችሁ ነበር?
አዎ ጠፍተህብን እኮ ተጨንቀን ነበር ልጅ።
እድሜ ልኬን ሳትፈልጉኝ ዛሬ ፈለጋችሁ። እስከ ዛሬ የት እንዳለው ራሱ እኮ አታውቁም ነበር።
መንግስቱ የኔ ልጅ።
መንግስቱ ነው እንዴ? መንግስቱ ሽፈራው።
ቆይ ንገሩኛ፣ እስከ ዛሬ ለምንድን ነው ያልፈለጋችሁ? ንገሪኝ፣ እኔ ማን ነኝ?
ልጄ እባክህ እባክህን ረጋ።
ንገሩኛ፣
እባክህ ልጄ ቆይ
ንገሪኝ፣ እኔ ማን ነኝ? ቆይ ዳዊትስ ማን? እናቱስ ማን ነች?
እባክህ ልጄ
ከየት መጣች?
መንግስቱ የኔ ልጅ አንድ ጊዜ ቁጭ በል።
ቆይ ይህንን ብቻ ንገሩኝ፣ እናቴ በሕይወት አለች ወይስ የለችም? የሞተችው እናቴ በሕይወት አለች ወይስ የለችም?
አለች አለች፣ መጣለች፣ ታገኛታለህ።
አዎ ልጄ እባክህ እባክህ ልጄ እባክህ ልጄ እባክህ
መንጌ እባክህ ተረጋጋ። መንጌ እባክህ መንጌ ተረጋጋ።
ነይና ነይ ነይ ልጄ ነይ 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 ልጄ በቃ በቃ እማዬ በቃ አይዞሽ፣ ተናዶ ነው ልጄ ተናዶ ነው። ነይ ነይና ነይ ነይ እኔ አታልቅሽ።
እባክህ ልጄ ውስጥ ግባና እንነጋገር።
መንግስቱ መንግስቱ ሽፈራው አጸደ እባላለሁ። ይኸውልህ መንግስቱ የወጋየሁ እህት ነኝ። አንተም ከፈለክ አክስቴ ብለህ ጥራኝ። መንግስቱ በእናትህ ሀይ ወጋየሁ እኮ ስንት መከራ አይታለች። አንተን ለማግኘት እኮ ያልገባችበት አውቶቡስ የለም።
እባክህ ልጄ ቤት ውስጥ እንግባና አረፍ ብለን እንጨዋወት። ሁሉን ነገር አስረዳሃለሁ።
መንግስቱ
ኧረ ቀስ ብለሽ ጥሩ እንዳይመታሽ።
ሀይ ቅድም ሲያጋጨኝ ዝም ስላልኩት ነው እንዴ?
ሲናደድ እንኳን ለሰው ለእንስሳ አይራራም። ቅድም ጥበባ እንዴት እንደረገጠ አላየሽ?
ሀይ አይዞሽ እሺ አንቺ። መንግስቱ መንግስቱ ሽፈራው ይኸውልህ አንተን ለማግኘት እኮ እናቴ ያልተንከራተተችበት ቦታ የለም። የስንት ሰው አይን እኮ ነው በእናቴ ያየችው። አይ እንኳን እሱ አይደለም እኔ እንኳን የስንት ሰው አይን እኮ አይቻለሁ። ትንሽ እንኳን አታሳዝንህም? እናትህ አይደለች? ይኸውልህ መንግስቱ ምን አይነት ጠማማ ትውልድ ነው አሉ ጋሽ መኩሪያ። የለም እኮ።
የት ሄደ ይባላል?
እሺ እሺ መንጌ።
Hello አባቴ።
መንጌ ወጥቻለሁ። ወደ አንተ እየመጣሁ ነው።
ተፈታ?
አዎ ተፈትቻለሁ። ወዳለበት እየመጣሁ ነው። ስለሆነ ሁሉ ነግረውኛል። እዛ ስደርስ ሁሉንም አስረዳሃለሁ። እስከዛው ድረስ ተረጋግተህ ጠብቀኝ።
እኔ አንተ ወዳለህበት።
የለም የለም የለም፣ ባህሩ መኪናው እንደሚፈለግ ነግሮኛል። እና ፖሊስ ይዞ እኔ ስወጣ አንተ ልትገባ ነው።
እዚህ መቆየት አልፈልግም አባቴ።
ነገ ጠዋት እደርሳለሁ። ነገ ጠዋት እደርሳለሁ። አንተ ያለ እንዴት ናፍቀኸኛል፣ እንዴት ናፍቀኸኛል፣ መንጌ፣ እንዴት ናፍቀኸኛል።